ቢስሚላህ አልሐምዱሊላህ ወሕደህ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ። ሼኹል እስላምን ዐቂደቱል ዋሲጥያን ጀምረን 10ኛው ክፍል ላይ ዛሬ ደርሰናል። 10ኛውን ክፍል የምንጀምረው ኢስባቱል እስሚ ሊላሂ ወነፊል ሚስል አንሁ ከሚለው ነው። ለአላህ ስብሓነሁ ወተዓላ ስሞችን ማስበትና ከእሱም ከአላህ ስብሓነሁ ወተዓላ አምሳያን መነፍየት፣ በስሞችም ቢሆን አላህ ስብሓነሁ ወተዓላ አምሳያ እንደሌለው በልባችን ቋጥረን በአንደበታችን መመስከር ነው። ተባረከ እስሙ ረቢከ አለ አላህ ስብሓነሁ ወተዓላ። ተባረከ እስሙ ረቢከ የጌታህ ስም ተባረከ ኸይር ነገሩ በዛ ማለት ነው። መልካም ነገሩ በዛ። ዚል ጀላሊ ወልኢክራም የልቅናና የችሮታ ባለቤት የሆነው የጌታ ስም ተባረከ፣ ኸይር ነገሩ በዛ። ይሄ ተባረከ የሚለውን ቃል ግን በቀጥታ አማርኛውን ስንጠቀም ተባረከ የሚለውን ቃል መጠቀም የለብንም። አላህ ስብሓነሁ ወተዓላ የነገሮችን ኸይር ነገር ያበዛል እንዳሻው ማለት ነው፣ ይባርካል። ነገር ግን አላህ ስብሓነሁ ወተዓላን ማንም ቢሆን አይባርከውም። ነገር ግን ተባረከ የሚለውን ቃል እዚህ ስንተረጉመው አጠቃላይ ጠቅለል ባለመልኩ ኸይር ነገሩ በዛ እያልን ብንለው በጣም የተሻለ ይሆናል ኢንሻአላህ። ወይም ደግሞ ከፍ አለ ላቀ የጌታ ስም ብለውም ያላሉ። ቀጥሎም ያሉ ፈዕቡድሁ ወስጠቢር ለዒባደቲ ሀል ተዕለሙ ለሁ ሰሚያ። ግን ወደዚህ አያት ከመግባታችን በፊት እንዳጠቃላይ የአላህ ስብሓነሁ ወተዓላ ስሞችን በተመለከተ አንዳንድ ነገሮችን ለማለት ፈለኩኝ። ያ ምንድነው? የአላህ ስብሓነሁ ወተዓላ ስሞችን በተመለከተ ሊኖረን የሚገባው አቋም ያው ቁርአናዊና ከሐዲስ የተገኘ አቋም ነው። ያም አቋም ምንድነው? ቁርአን ላይና ሐዲስ ላይ የተገኙ የአላህ ስብሓነሁ ወተዓላ ስሞችን እንዳለ ያለምንም ማጣመም፣ ያለምንም ማመሳሰል፣ ያለምንም ማራቆት፣ ያለምንም ደግሞ ከይፍያ አሁንም እናሰብታለን። እዚህ ላይ የአላህ ስብሓነሁ ወተዓላ ስሞችን እናሰብታለን ብሎ ማለት ባዶ ስሞችን አይደለም እያሰበትን ያለ ነው። ለምሳሌ አርረህማን አርረሂም የሚለውን እነዚህን ሁለት ስሞች ለአላህ ስብሓነሁ ወተዓላ ስናሰብት ትርጉም አልባ የሆነን ስም እያሰበትን አይደለም። ትርጉም አለው በውስጡ። ሁለቱም የአላህ ስብሓነሁ ወተዓላ ተባረከ ወተዓላ ስሞች በውስጣቸው እዝነትን ይዘዋል። ስሙን ስናሰብት አብረን የያዘውን ትርጉም ልናሰብት ይገባናል። የያዘውን ትርጉም ስናሰብት ደግሞ ያለምንም ከይፍያ ሊሆን ይገባዋል። ያለምንም ማመሳሰል፣ እንደዚሁም ሌሎች የጠቀስናቸውን ነገሮች ጠቅሰን ማለት ነው። ጠቅሰን ምንናገር ከሆነ ቋጥረን በልባችን ቋጥረን እንደ አቂዳ ከሆነ ማለት ነው። እዚህ ላይ አላህ ስብሓነሁ ወተዓላ ስሞችን በተመለከተ የተለያዩ መዘንበሎች፣ የተለያዩ ጥመቶች ይታያሉ። ዑለሞቻችን ያብራሯቸዋል እነዚህን ኢልሃዶች። የመጀመሪያው በአላህ ስብሓነሁ ወተዓላ ስም ላይ ኢልሃድ ብሎ ማለት ትልቁ ጥመት ምንድነው? የአላህ ስብሓነሁ ወተዓላ ስሞችን እንደመጡ አለመቀበልና አለማስበት ነው። ሁለተኛው ኢልሃድ የአላህ ስብሓነሁ ወተዓላ ስሞችን ያሰብትና ነገር ግን እነሱ የሚያመላክቱትን ባህሪያቶች አለመቀበልና አለማስበት ነው። ለመጀመሪያው ምሳሌ የሚሆነው ለምሳሌ አላህ Subhanahu Wa Ta'ala ራሱን አርረህማን አርረሂም ብሎ ጠርቷል። ይህንን ነገር አለመቀበል፣ አለመጥራት የአላህ Subhanahu Wa Ta'ala ስሞች ናቸው ብዬ አላምንም ይላል። ሁለተኛው አርረህማን አርረሂም የአላህ Subhanahu Wa Ta'ala ስሞች መሆናቸውን አምናለሁኝ፣ ነገር ግን እነዚህ ስሞች ረህማ እዝነትን ይዘዋል ብዬ አላምንም። ሁለተኛው ኢልሃድ ማለት ነው። ሌላው ከአላህ Subhanahu Wa Ta'ala ስሞች ሰንጥቆ ለአንዳንድ አካላት ለጣዖታት መስጠት ላትና ዑዛን ይመስል ያኒ ከተፍሲሮች በአንዱ ተፍሲር ላት የተባለው ከኢላህ ሰንጥቀው የሰጡት ስም ነው። ግን ሌላም ተፍሲር አለ። ዑዛ ከዓዚዝ ተሰንጥቆ እንደተሰጠው ይላሉ። እነዚህና ሌሎችም ኢልሃዶች ይኖራሉ። ብቻ ትክክለኛው ኢልሃድ ግን ምንድነው? ማነው ትክክለኛው አቋም በዚህ ላይ ቅድም የጠቀስነው ነው። እሱም ለአላህ Subhanahu Wa Ta'ala የሰበቱ ስሞችን በቁርአንና በሐዲስ አስብተን የሚያመላክቱትን የሚጠቁሙትን ባህሪም እንደዚሁ አብሮ ማስበት ነው። ፈዕቡድሁ ወስጠቢር፣ ፈዕቡድሁ ተገዛው አላህ Subhanahu Wa Ta'ala ብቻ ነው አምልክ። ወስጠቢር ለዒባደቲሂ እሱን ለማምለክም ታገስ። ሀል ተዕለሙ ለሁ ሰሚያ ታውቃለህን ለሱ ሰሚየን? ሰሚየን እዚህ አንዳንዶች ዑለሞቻችን ያኒ ሰሚየን በሱ የሚጠራ በሱ እሱ በሚጠራበት የሚጠራን ሞክሼ የሆነን ታውቃለህ ወይ? ሌሎቹ ደግሞ አጠቃላይ አምሳያ ነው ይላሉ። ግን እዚህ ላይ አንዳንድ የአላህ Subhanahu Wa Ta'ala ስሞች ላይ አሊፍና ላም ሳይኖርባቸው ለሰዎች አንዳንዴ ብንጠቀምባቸው ችግር እንደሌለ ዑለሞች ይገልጻሉ። ለምሳሌ አላህ Subhanahu Wa Ta'ala ረሱል ዓለይሂ ሰላቱ ወሰላም ቢልሙእሚኒነ ረኡፍ ረሂም እንዳላቸው ማለት ነው። አንድ ሰው ረሂም እዝነቱን ለመጥቀስ ብቻ ረሂም ልንል እንችላለን። አርረሂም ግን አሊፍና ላም አስገብተን አይቻልም ጭራሽ። ሌሎች ስሞቹም ላይ እንደዚሁ። ነገር ግን አላህ አርረህማን እነዚህ ስሞች በጭራሽ ለፍጡራን የሚሰጡ ስሞች እንዳልሆኑ ዑለሞቻችን አሁንም አበክረው ይጠቅሳሉ። ወለም የኩን ለሁ ኩፉወን አሐድ፣ ወለም የኩን ለሁ ለሱ ለአላህ Subhanahu Wa Ta'ala የለውም ኩፉወን ብጤ አሐድ አንድም ብጤ የለውም አላህ Subhanahu Wa Ta'ala። አንድም ብጤ የለውም ብለን ስንል አላህ Subhanahu Wa Ta'ala በባህሪው አንድም ብጤ የለውም፣ መሳይ የለውም። በጌትነቱ አላህ Subhanahu Wa Ta'ala አንድም አምሳያ የለውም፣ በስሞቹ አምሳያ የለውም። ይህንን ሁሉ ያጠቃልላል። ፈላ ተጅዐሉ አታድርጉ ሊላሂ ለአላህ አንዳደን ቢጤን አታድርጉ፣ ወአንቱም ተዕለሙን እናንተ የምታውቁ ስትሆኑ። ፈላ ተጅዐሉ አታድርጉ ሊላሂ ለአላህ Subhanahu Wa Ta'ala አታድርጉ፣ አንዳደን ቢጤዎችን አታድርጉ። ወአንቱም ተዕለሙነ እናንተ የምታውቁ ስትሆኑ። ምን የምታውቁ ስትሆኑ? እሱ በብቸኝነት ፈጣሪ መሆኑን እያወቃችሁ፣ የሚረዝቃችሁ እሱ ብቻ እንደሆነ እያወቃችሁ፣ አፊያ የሚያረጋችሁ የሚያሳምማችሁ እሱ መሆኑን እያወቃችሁ፣ ህያው የሚያደርግ የሚገል አላህ Subhanahu Wa Ta'ala ብቻ መሆኑን እያወቃችሁ ከዚህ በኋላ ቢጤዎችን አታድርጉ ነው። የሚፈጥር የሚረዝቅ አምልኮ የሚገባው እሱ ብቻ ነው። በአጠቃላይ ሩቡብያውን የተቀበለ ሰው ኡሉህያውን ሊቀበል ግድ ይለዋል። ወሚነ ናሲ ከሰዎች አለ መን የተኺዙ የሚይዝ ሚን ዱኒላሂ ከአላህ ውጭ አንዳደን ቢጤዎችን የሚይዛል። ዩሒቡነሁም ከሑቢላህ ዩሒቡነሁም ይወዷቸዋል፣ ከሑቢላህ ልክ እንደ አላህ ውዴታ ይወዷቸዋል። ይቺ አያት ላይ ዩሒቡነሁም ከሑቢላህ ሲል አላህ Subhanahu Wa Ta'ala ምንድነው የሚለው ላይ ሁለት የዑለሞቻችን አስተያየት አለ። አንዳንዶቹ ዩሒቡነሁም ይወዷቸዋል፣ እነዚህ ቢጤ አድርገው የያዟቸውን ይወዳሉ፣ ከሑቢላህ ልክ እንደ አላህ ውዴታ አላህን እንደሚወዱ እነዚህን ቢጤዎች ይወዳሉ ማለት ነው። ሌሎች ዑለሞቻችን ሸይኹል እስላም ኢብኑ ተይሚያን ጨምሮ ማለት ነው አንድ ቦታ ላይ ይሄንን ነገር ግልጽ አድርገዋል። እሳቸው አማኞች አላህ Subhanahu Wa Ta'ala እንደሚወዱ እነዚህ የሽርክ ሰዎች ደግሞ ቢጤ አድርገው አንዳድ አድርገው የያዟቸውን ይወዳሉ ማለት ነው እንጂ አላህን አይወዱም አስለን ብለው ይላሉ። ብቻ ግን ይሄ ለአላህ Subhanahu Wa Ta'ala የሚገባን ውዴታ ለነዚህ አካላት ለነዚህ ቢጤዎች ይሰጣሉ ማለት ነው። ለአላህ Subhanahu Wa Ta'ala የሚገባውን ውዴታ ለሰዎች ከምንሰጠው እንዴት እንለየዋለን ሲባል ለሰዎች የምንሰጠው ተፈጥሯዊ የሆነ ውዴታ አለ። ለምሳሌ ለቤተሰብ አካላት የምንሰጠው አለ። አንድ ሰው መልካም ሲውልልን የሚመጣ ተፈጥሯዊ ውዴታ አለ። ይሄ ያህል እና የመሳሰሉ ነገሮች። ነገር ግን ለአላህ Subhanahu Wa Ta'ala የምንሰጠው ውዴታ ባርነትን፣ የተባልነውን ነገር በሙሉ አሜን ብሎ መቀበልን የሚያስፈርድ ውዴታ ነው። ባርነትን የምንወድበት ውዴታ ነው፣ ይለያል። ስለዚህ ይሄ ለአላህ Subhanahu Wa Ta'ala የምንሰጠው ለአላህ Subhanahu Wa Ta'ala የምንሰጠውን ውዴታ ለሌላ አካል ከሰጠን ማመሳሰልና ሽርክ ይሆናል ነው። ቀጥለው ምን አሉ? ነፍዩ ሸሪክ አኒላሂ ተዓላ፣ ሸሪክን ተጋሪን ከአላህ Subhanahu Wa Ta'ala ማስወገድ መነፍየት ነው። አላህ Subhanahu Wa Ta'ala ሸሪካ የለውም በመፍጠሩ ላይ። አላህ Subhanahu Wa Ta'ala ሸሪካ ተጋሪ የለውም በኡሉህያው ላይ። አምልኮ የሚገባው ለሱ ብቻ ነውና አይፈራም እሱ ብቻ እንጂ፣ አይሰገድለትም እሱ ብቻ እንጂ፣ አይታረድም ለአላህ Subhanahu Wa Ta'ala ብቻ እንጂ፣ በመከራ ጊዜ አይማጸኑትም አላህን ብቻ እንጂ የመሳሰሉ ነገሮች እዚህ ውስጥ ይካተታሉ። በስሞቹና በባህሪያቶችም አላህ Subhanahu Wa Ta'ala ሸሪክ የለውም ነው። ወቁል በል አልሐምዱሊላህ፣ ውዳሴ ምስጋና ለአላህ Subhanahu Wa Ta'ala ነው። አለዚ ለም የተኺዝ ወለደን ልጅን ያልያዘ የሆነው፣ ወለም የኩን ለሁ ሸሪክ ለሱም ሸሪክ የሌለው የሆነ ተጋሪ የሌለው የሆነ፣ ፊል ሙልኪ በንግስናው፣ ወለም የኩን ለሁ ለሱም የሌለው የሆነ ወልዩን ረዳት ሚነ ዙሊ ያኒ ከውርደት ከመዋረድ ወልይ ረዳት የሌለው የሆነ ማለት ነው። ምክንያቱም ረዳትን የሚፈልግ ምንድነው? በሆነ መልኩ አቅም ያጠረው አቅም ያነሰው እየተዋረደ ነው። አላህ Subhanahu Wa Ta'ala ግን ረዳት የሚባል ነገርን አይሻም። ወከቢርሁ ተክቢራን አልቀው ማላቅን አልቀው። አላህ Subhanahu Wa Ta'ala ልጅን አልያዘም፣ አልወለደም፣ አልያዘም፣ አልተወለደም። እንግዲህ አንዳንድ ሰዎች ጋር ስንነጋገር ምን ይላሉ? ፈጣሪ አይወልድም ሲባሉ እንዲህ መያዝ የመሰለን ነገር ነው የሚጠቀሙት እነሱ ራሳቸው፣ መውለድ ሳይሆን መያዝ። ሸይኹል እስላም እነዚህ ያኒ ፈጣሪ ተወልዷል የሚሉ ክርስቲያኖችን በተመለከተ ሲናገሩ አልጀዋብ الصحيح ሊመን በደለ ዲን አልመሲህ የሚለው ኪታባቸው ላይ እንደውም መያዝ የሚለው ቃል በጣም የከፋ ነው የሚሆነው ከመውለድ ይላል። መያዝ የሚለው ቃል ልጅን ያዘ የሚለው ቃል የከፋ ነው። እነሱ የተሻለ ቢመስላቸውም እንኳን ልጅ ወለደ አንልም እኛ ያዘ እንጂ። እንደውም ያዘ የሚለው ነገር የከፋ ነው። ምክንያቱም ልጅን የሚይዙ አካላት እኮ መውለድ የተሳናቸው ናቸው። ፈልገውት ሲያጡ መውለዱን ማለት ነው ወደ መያዝ ይሄዳሉ። የሌላን ሰው ልጅ አድርገው ይይዛሉ። ዞሮ ዞሮ ግን ሁለቱም ከአላህ Subhanahu Wa Ta'ala ሊነፈይ የሚገባው የኩፍር የሽርክ የተጨማለቀ አስተሳሰብ ውጤት ነው። يسبح لله ما في السماوات وما في الأرض በሰማያትና በምድር ያለው አላህ Subhanahu Wa Ta'ala ያጠራል። ከማይገባው ከጎደሎ ነገር ያጠራዋል አላህን። ለሁ ለሱ ሙልኩ السماوات له الملك ንግስና ለሱ ነው አላህ Subhanahu Wa Ta'ala፣ ወለሁ الحمد ምስጋና ውዳሴ ምን አላህ ነው። ወሁወ ዐላ ኩሊ ሸይን ቀዲር አላህ Subhanahu Wa Ta'ala በሁሉ ነገር ላይ ቻይ ነው።
አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። አንዳንድ በርካታ መድረኮችን የተሰጣቸው ሰዎች በጣም በርካታ ሰሚም ያላቸው ሆነው ይህንን ነገር ፍጹም የሚጻረር ቆሻሻ የሆነ ንግግርን ይናገራሉ። ያም ምንድነው? አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው ማለት አንችልም። ምክንያቱም እንዲህ እንዲህ አይነት ነገሮችን አያረግም፣ አይችልም፣ እንዲህ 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 ሊያረግ አይችልም እያሉ አንዳንድ ነገሮችን ይጠቅሳሉ። ተዓላ አላሁ ዐማ የቁሉነ ዑሉወን ከቢራ። ይሄ ሊባል የማይገባው ቆሻሻ ንግግር ነው። በጣም ትልቅ የሆነ ጥመት ነው። አላህ ከእንደዚህ አይነቱ ጥመት ይጠብቀን። አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው ያለው፣ ቻይ ነው ያለው። ምንም አይነት እስቲስና አልገባበትም። ይሄ ሲቀር ይሄ ሲቀር አላለም። ስለዚህ አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ መሆኑን አምነን እንገልጻለን። ጠማሞች ከዚህ በተቃራኒ ቢናገሩም እንኳን ማለት ነው። ተባረከ الذي ያው አሳልፈናል። ተባረከ الذي ነዘለ الفرقان ፉርቃንን ያወረደ፣ ፉርቃን ቁርአንን ያወረደ ማለት ፉርቃን ለምን ተባለ? ሐቅን ከባጢል ስለሚለይ ነው ይላሉ። አላ ዐብዲህ በባሪያው ላይ ሊየኩነ ሊሆን ሊልዓለሚነ ነዚራ ለዓለማት አስጠንቃቂ ይሆን ዘንድ። አለዚ ያለሁ ሙልኩ ሰማዋት ወልአርድ የሰማይና የምድር ንግስና ለሱ የሆነው አላህ ስብሓነሁ ወተዓላ። ወለም የተኺዝ ወለደን ልጅን አልያዘም። ወለም የኩን ለሁ ሸሪክ የለውም ሸሪክም እንደዚሁ ፊል ሙልክ በንግስናው። ወኸለቀ ኩለ ሸይእን ሁሉን ነገር ፈጠረ አላህ ስብሓነሁ ወተዓላ። ፈቀደረሁ ተቅዲራ መለካትንም ለካው አላህ ስብሓነሁ ወተዓላ። እዚህም ላይ ሸሪክ እንደሌለው ገልጿል አላህ ስብሓነሁ ወተዓላ። ቀጥሎ ምናል መተኸዘ አላሁ አላህ አልያዘም፣ ሚን ወለድን ከልጅ አልያዘም፣ ልጅን አልያዘም አላህ ስብሓነሁ ወተዓላ። ወማ ካነ ማዐሁ ከሱ ጋርም አልነበረም የለም፣ ሚን ኢላሂን ከጌታ ከአምላክ። ኢዘን በዚህ ጊዜ ቢኖር ማለት ነው ከሱ ጋር ሌላ አምላክ ቢኖር ኖሮ ለዘሀበ ኩሉ ኢላሂን ሁሉም ኢላህ የሚባለው እኮ ቢማ ኸለቀ የፈጠረውን ለዘሀበ ይዞ ይሄድ ነበረ፣ ይለይ ይነጠል ነበረ የፈጠረውን እየያዘ ማለት ነው። ወለዓላ ባዕዱሁም ከፊሉ ደግሞ የበላይ በሆነ ነበረ አላ ባዕድም በከፊሉ ላይ ማለት ነው። አሸናፊው እስኪለይ ድረስ አንዱ በሌላው ላይ የበላይ መሆንን ይፈልጋል። ሱብሓነላህ አላህ ጥራት ተገባው አማ የሲፉን እነሱ ከሚመጥኑት ከሚገልጹት ነገር። ምክንያቱም አላህ ስብሓነሁ ወተዓላ ተጋሪ የለውም፣ ከእርሱ ጋር አምላክ የለም። ዓሊሙል ገይብ ወሸሃዳ ኩሉ ማ ጋበ ዐን ናስ ሁሉም ከሰው ልጅ ህዋስ የራቀ ነገር በሙሉ ገይብ ይባላል። ወሸሃደቲ ገይብን የሚያውቅና ሸሃዳ ደግሞ እኛ የምንመለከተው የሚታየው ነገር ነው። ይህንን የሚያውቃል አላህ ስብሓነሁ ወተዓላ። ፈተዓላ ዐማ ዩሽሪኩን ከፍ አለ አላህ ስብሓነሁ ወተዓላ ዐማ ዩሽሪኩነ እነሱ ከሚያጋሩት ነገር። ቀጥሎ ምን አሉ? ፈላ ተድሪቡ ሊላሂ አልአምሳል ፈላ ተድሪቡ ሊላህ ለአላህ አታድርጉ፣ አልአምሳል ምሳሌዎችን አታድርጉ። ኢነላህ አላህ ያዕለሙ አንቱም ላ ተዕለሙን ነውና እናንተ አላህ ስብሓነሁ ወተዓላ ያውቃል፣ እናንተ ግን አታውቁም። ቁል በል ኢነማ ሐረመ ረቢ አልፈዋሒሸ ጌታዬ እኮ የከለከለው እርም ያደረገው ሐራም ያደረገው አልፈዋሒሸ ፈዋሒሽ በጣም ቆሻሻ የሆነ ወንጀል የሚካተትበት ነገር ነው ይላሉ። ማ ظهر ሚንሃ ከሷ ግልጽ የተደረገውንም ሆነ ወማ በጠን የተደበቀውንም አላህ ስብሓነሁ ወተዓላ ይከለክላል። ወልኢስም ወንጀልን ይከለክላል። ወልበግይ ቢገይሪ ሐቅ ያለ እውነት መበደል፣ በደልን ማድረስ፣ በደልን መፈጸም። ወአን ቱሽሪኩ ልታጋሩ ምን የከለከለው አላህ ስብሓነሁ ወተዓላ ቢላሂ በአላህ ما لم ينزل به سلطانا በሱ መረጃ ባላወረደበት ነገር በአላህ Subhanahu Wa Ta'ala ላይ ልታጋሩ ነው። وأن تقولوا ደሞ ልትሉ ነው على الله በአላህ ላይ ما لا تعلمون የማታውቁትን ነገር። እዚህም ላይ وأن تشركوا بالله በአላህ እንዳናጋራ አላህ Subhanahu Wa Ta'ala ከልክሏል። መጨረሻም ላይ وأن تقولوا على الله ما لا تعلمون ብሏል። በአላህ Subhanahu Wa Ta'ala ላይ የማታውቁትን ነገር ብሎ ማለት እዚህ ውስጥ በርካታ ነገሮች ይካተታሉ። ለምሳሌ ለአላህ Subhanahu Wa Ta'ala ሸሪክ ማድረግና ይህንን ነገር ግልጽ ማድረግ እዚህ ውስጥ የሚካተት ነገር ነው። ሌላው ደግሞ እዚህ ላይ ተያይዞ የሚነሳው ነገር ምንድነው? አላህ Subhanahu Wa Ta'ala ሐራም ያላደረገውን ነገር ሐራም ማድረግ፣ ሐላል ያላደረገውን ደግሞ ሐላል ማድረግ እዚህ ውስጥ የሚካተት ነገር ነው። ምክንያቱም በአላህ Subhanahu Wa Ta'ala ላይ መቅጠፍ ይሆናልና። በተለይ ሼክ ሙሐመድ ብን ሳሊህ አልዑሰይሚን አንድን ነገር የዱንያ መጣቀሚያ የሆነን ነገር ያለምንም በቂ መረጃ ሐራም ነው ብሎ ማለትን በጣም አጥብቀው ይከለክላሉ የተለያዩ ቦታዎች ላይ። ያም ምንድነው አስሉ መሰረቱ እነዚህ የዱንያ መጣቀሚያዎች የምንለብሳቸው፣ የምንበላቸው፣ የምንጠጣቸው ነገሮች መሰረታቸው የተፈቀደ ነውና አልተፈቀደም ብሎ ለማለት በቂ መረጃ እንደሚያስፈልግ ይገልጻሉ። ብቻ ግን ጥንቃቄ ያስፈልገዋል። ሐራም ነውም ሐራምም ሐላልም ለማለት። በእርግጥ የተወሰኑ ሰዓቶችን መቀጠል እንችል ነበር። ነገር ግን አንድ ከበድ ያለ ርዕስ መጥቷል። እዚህ ላይ ኢስባቱ እስቲዋኢላሂ ዐላ ዐርሺህ ነው። ይሄንን ነገር በሰፊው ማየት ስላለብን በቀጣይ ብንመለስበት የሚሻል ይመስለኛል። ወላሁ ተዓላ አለም። ነገር ግን እዚህ ላይ ከዚህ በፊት ያልነውን ነገር ደግሜ ማንሳት ፈልጋለሁ። ይሄም የአላህ Subhanahu Wa Ta'ala ባህሪያቶችንና ስሞችን በተመለከተ ሊኖረን የሚገባው አቋም ቁርአንና ሐዲስ ላይ የምናገኘው አቋም ነው። ከዛም ሰለፎቻችን የሄዱበት አቋም ነው። ይሄ ነገር በጣም እጅግ በጣም አደገኛ ከመሆኑ የተነሳ አላህ ፊት በምንጠየቅ ጊዜ በቂ የሆነ ምላሽ ይኖረን ዘንድ ሰለፎቻችን በሄዱበት መንገድ ብቻ ነው መሄድ ያለብን። ሐታ ቃላቶችን ስንጠቀም ራሱ አስማው ሲፋት ላይ ያልተገኙ ቃላቶችን መጠቀም ላይ በጣም ጥንቃቄ ያስፈልገዋል። በጣም ጥንቃቄ ያስፈልገዋል። ስንናገር አላህን ልንፈራ ይገባናል በዚህ ጉዳይ ላይ ማለት ነው። እንኳን አይደለም በአቂዳ አስማው ሲፋት ላይ በተውሂድ ላይ ይቅርና በሌሎች ነገሮች ላይ በምንናገር ጊዜ በጣም ጥንቃቄ ያስፈልገዋል። ሌላው ነገር እዚህ ላይ እንደ ምክር የምገልጸው ነገር ቢኖረኝ በጣም ጥንቃቄ የሚያስፈልገው ነገር በዚህ ዘመን ትምህርቶችን ከማን መውሰድ እንዳለብን መገንዘብ አለብን። አቂዳ ላይ የማያተኩሩ ግለሰቦችን በተቻለ አቅም ብንርቃቸው የተሻለ ነው። ምክንያቱም ወደ እነሱ መንገድ ስለሚያስገቡን ማለት ነው። በተቻለ አቅም ከነሱ ርቀን በአቂዳ ላይ ማተኮር በጣም ጊዜው በጣም የሚያስፈልገው ነገር ነው። والله تعالى أعلم، وأصلي وأسلم على حبيبنا وشفيعنا محمد صلى الله عليه وآله وسلم። ቀጣይ ላይ አላህ Subhanahu Wa Ta'ala ከዓርሹ በላይ መሆኑን እንመለከታለን። የዛን ኢንሻአላህ ሰፋ ያሉ ነገሮች ይኖሩናል።